ባለፉት 10 ዓመታት በትምህርት ዘርፉ ለታየው የውጤት ማሽቆልቆል የትምህርት ፖሊሲው፣ የተማሪዎች የትኩረት ማነስ፣ የመምህራን ብቃትና የትምህርት አመራሮች የአሰራር ዝንፈት በአመክንዮነት ይነሳል። በሀገር አቀፍ ደረጃም ፖሊሲዎች ተቀርጸው ስራዎች እየተሰሩ ይገኛል። የማዕከላዊ ኢትዮጵያ ክልል ዘርፉን ለማሳደግ በወሰዳቸው የተለያዩ እርምጃዎች ለውጦች ቢመዘገቡም ቀሪ ስራዎች በመኖራቸው በትምህርት ዘርፉ የሪፎርም ስራዎችን እየከወነ ይገኛል። ይህን አስመልክቶ ለጋዜጠኞች መግለጫ የሰጡት የክልሉ ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊው አቶ አንተነህ ፈቃዱም በ2015 ዓ.ም በክልሉ የስምንተኛ ክፍል ክልል አቀፍ ፈተና 18.5 እንዲሁም የ12ኛ ክፍል ሀገር አቀፍ ፈተና 2.7% ብቻ ማለፍ መቻሉን ገልጸዋል። ለዚህ የውጤት ማሽቆልቆል መንስኤዎች ሲለዩ የትምህርት አመራሮች የአሰራር ዝንፈት አንዱ ስለመሆኑ አብራርተዋል። ለዚህም የአመራር ሪፎርም ተግባራዊ ይደረጋል ነው ያሉት።
የትምህርት ቤት አመራሮችን ሪፎርም ለማካሄድ መነሻ ሁኔታ ምንድን ነው የሚለው ማየት ያስፈልጋል። አንዱ የትምህርት ጥራት ዝቅተኛ መሆን እንዲሁም የመማር ማስተማር ባህላችን ስብራት ገጥሞታል። አንደኛው መነሻችን ይሄ ነው። ሁለተኛው መነሻችን የክልላችን ተማሪዎች በሀገር አቀፍና በክልል አቀፍ ፈተናዎች ዝቅተኛ ውጤት አስመዝግቧል፣ እያስመዘገቡ ይገኛሉ። ሶስተኛው ምክንያት የክልላችን የትምህርት ቤቶች ደረጃ ከስታንዳርድ በታች ነው። ለአብነት የሁለተኛ ደረጃ ትምህርት ቤቶች ከመቶ 45 ብቻ ነው ስታንዳርዱን ያሟላ፣ ወይም 45% ብቻ የሁለተኛ ደረጃ ትምህርት ቤት ስታንዳርዱን ያሟላ ነው። በአንደኛና መካከለኛ ደረጃ ደግሞ ስናይ 18% ብቻ ነው ዝቅተኛውን ስታንዳርድ ያሟላው። ስለዚህ አብዛኞቹ የክልላችን ትምህርት ቤቶች ከስታንዳርዱ ወይም ከደረጃ በታች መሆናቸው ናቸው። አራተኛው ምክንያት አጠቃላይ ብቃት ላይ የተመሰረተ የትምህርት ቤት አመራር ምልመላና መመሪያ መረጣ ማካሄድ የሚያስችል የሕግ ማዕቀፍ አልነበረንም።
ይህን የትምህርት አመራሮች ሪፎርም ተግባር ላይ ለመዋል የአዲስ አበባ ከተማ አስተዳደር፣ የኦሮሚያና የአማራ ክልሎች ተሞክሮ ተወስዶበታልም ብለዋል። ለቅድመ አንደኛ፣ ለአንደኛና ሁለተኛ ደረጃ ትምህርት ቤቶች ሪፎርሙ ተግባራዊ ይደረጋልም ተብሏል። ሪፎርሙ ይዞት የሚመጣውን ማሻሻያም አቶ አንተነህ በመግለጫቸው አብራርተዋል።
ተጠያቂነት ባለው መልኩ ብቃትን መሰረት ያደረገ ውጤታማነት እንዲኖር የትምህርት ቤቶች አመራሮች የ3 ዓመት ውል ይፈራረማሉ። ከትምህርት ከወረዳና ከከተማ አስተዳደር ትምህርት ጽሕፈት ቤት ጋር የ3 ዓመት ውል ይፈራረማሉ ማለት ነው። በዚህ 3 ዓመት ውስጥ በገቡት ውል መሰረት የትምህርት ጥራትን በማሻሻል፣ የተማሪዎች ውጤትን በማሻሻል፣ የተማሪዎችን ስነ ምግባር በማሻሻል ተጠያቂነትን ማስፈን፣ ኃላፊነትና ተጠያቂነትን ማስፈን የሚያስችል፣ የትምህርት ጥራትን ማሻሻል የሚያስችል፣ እንዲሁም የተማሪዎች ውጤትን ማሳደግ፣ ተማሪዎች ውጤት ላይ ለውጥ ማምጣት የሚያስችል፣ ብቁና ተወዳዳሪ ተማሪን ማፍራት የሚያስችል የአመራር ስርዓት መዘርጋት ያስፈልጋል ማለት ነው። ስለዚህ ውልን መሰረት ያደረገ ወይም የግብ ስምምነትን መሰረት ያደረገ ተጠያቂነት ያለው ውጤታማነትን ማረጋገጥ የሚያስችል የአመራር ስርዓት እንድንዘረጋ ያስችላል ማለት ነው።
የትምህርት ስርዓቱ በሀገር በቀል እውቀት የታነጸ ሲሆን ተመራማሪና የፈጠራ ባለቤት ተማሪዎችን ለማፍራት ያግዛል። አዲሱ የትምህርት አመራሮች የሪፎርም ስራም በመስፈርቶች ላይ ተመስርቶ እንደሚካሄድ ተመላክቷል።
የሚወዳደሩት አንደኛው ስራ ላይ ያሉ የትምህርት ቤት አመራሮች፣ ያ ማለት ርዕሰ መምህራን፣ ምክትል ርዕሰ መምህራንና ሱፐርቫይዘሮች የሚወዳደሩ ይሆናል። ሁለተኛው ስራ ላይ ያሉ መምህራን የሚወዳደሩ ይሆናል ማለት ነው። ሶስተኛ የትምህርት ቤት አመራርነትን ደሞዝ፣ የትምህርት ቤት አመራርነት ደሞዝ እየተከፈላቸው በትምህርት ጽሕፈት ቤት እየሰሩ ያሉትን የትምህርት ቤት አመራሮችን ያካተተ ይሆናል ማለት ነው። የመወዳደሪያ መስፈርቶች ተዘጋጅቷል። ክልል አቀፍ የሆነ የጽሁፍ ፈተና ይዘጋጃል። እንዲሁም እያንዳንዱ ተወዳዳሪ የትምህርት ቤት መሻሻል ስትራቴጂክ እቅድ የሚያዘጋጅ ይሆናል። ሶስተኛው መስፈርት ባለፈው አንድ ዓመት ያስመዘገበ ውጤት ተኮር መስፈርት አንዱ መስፈርት ይሆናል። ስለዚህ ሁሉም የትምህርት ቤት አመራር፣ ትምህርት ቤት ያለው ሱፐርቫይዘር የሆነው፣ በወረዳና በከተማ አስተዳደር ትምህርት ጽሕፈት ቤት ያሉ የትምህርት አመራር ደሞዝ እያገኙ የሚሰሩ አካላትም በዚህ ውድድር የመሳተፍ ግዴታ አለባቸው።
በክልሉ ተግባር ላይ የሚውለው የሪፎርም ስራ ውጤታማ የሆነን ሰው ወደ አመራርነት የሚያመጣና ተጨባጭ ለውጥ ለማስመዝገብ አጋዥ እንደሚሆንም የቢሮ ኃላፊው አመላክተዋል።
ለትምህርት ቤት አመራርነት ብቁ የሆኑ ምሁራኖች እያሉ ከደረጃ በታች በአንደኛ ደረጃም ከደረጃ በታች ተመድበው የትምህርት ቤት አመራር ይሆናሉ። በየእርከኑ የትምህርት ቤት ብቁ የሆነ የሰለጠነ የትምህርት ቤት አመራር ሽፋንን እንድናሳድግ ይረዳናል ማለት ነው። ይህንን ውጤት ማግኘት እንችላለን። ሁለተኛው የሴት ትምህርት ቤት አመራር ቁጥር ያሳድግልናል።